ነገር ግን እንዲህ አይነት ኮርፖሬሽን የሚመሩ ሰዎች ብዙ ጊዜ በተለይ ኢትዮጵያ ውስጥ በሙስና ይታማሉ፣ አላግባብ ጥቅም በማግኘት ይታማሉ። አንዳንዶች በግልጽ የሚታይ የኑሮ ለውጥም ንብረትም አፍርተው ይታያል። ምናልባት እርስዎ ከዛ ነፃ ነዎት?
በጣም ነፃ ነኝ። እኔ ከሀገሪቱ አንድ ካሬ ሜትር መሬት አልወሰድኩም። አንድ ካሬ ሜትር ቤት አልሰራሁም። በደሞዝ የምኖር ሰው ነኝ።
ቤት አልሰሩም?
አልሰራሁም።
ህንፃ እንዳለዎት ግን ሰምተናል።
ቤት ሳይኖረኝ ህንፃ ይኖረኛል? መኖሪያ ቤት የለኝም። ስለ መንግስት በሰጠኝ ቤት ውስጥ ነው የምኖረው።
27 ዓመት ሙሉ።
አዎ፣ በራሴ ቤት የማከራየውን ቤት የለኝም። የምኖርበትን ቤት የራሴ የለኝም። መንግስት በሰጠኝ ቤት እኖራለሁ። አንድ ካሬ ሜትር መሬት አልወሰድኩም። ስለ
ወይዘሮ አዜብ ቤት ሰርተዋል? ቤት አሉት?
ጠቅልዬ ልመልስላችሁ ከዛኛው ጋር እና በሱ እንጀምር።
በዚህ እንጀምር። በዚህ እንጀምር።
በጠቅላላ ብንጀምረው ደስ ይለኛል፣ ግን ዛሬ አለቃው አንቺ ስለሆንሽ ችግር የለውም በተባለው እንጀምራለን። ቤት አልሰራው።
የሚተዳደሩት መተዳደሪያው ምንድን ነው?
ያው የ CEO ደሞዝ ይሰጠኛል። አሁን የመንግስት ድጋፍም አለ፣ የመለስ አለ። በጣም በቂ ነው። ሁለቱን አጋጥመን በእኛ ስታንዳርድ ለመኖር በጣም በቂ እንትን አለኝ። ታክስ ከፍልበታለሁ። ስለዚህ ይታወቃል ገቢ። እኔ የምተዳደረው በደሞዝ ነው በማገኘው እና ቅድም በጠቀስኳቸው ነገሮች ነው። እስካሁን የግል ሀብት እኔም የለኝም፣ መለስም የለውም፣ ልጆችም የላቸውም። በጣም ቀላሉ ግን ይሄ ሀብት እኔ አላውቀውም የት እንዳለ። ትናንትና ሰምቻለሁ። ከአሁን በፊት አንቺም ታነሺዋለሽ፣ ሌሎችም ያነሱታል። እንደዚህ ያለ ተጻፈ፣ እንደዚህ ያለ ተጻፈ ይባላል። በጣም ቀላሉ ግን ካለበት ያሳዩኝና እኔ ላስረክበው ለኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ሀብት ነው ማለት ነው። እኔ ድሃ ነኝ ብዬ አላስብም። የሀሳብ ድህነት የለብኝም። ኤፈርት በሰራሁበት ደረጃ የግሌንም መስራት እችላለሁ። ህወሓት ቢለቀኝ በትንሽ ሁሌም እላለሁ፣ እናንተንም አውራቸው በጉሊት ጀምሬ የትና የት ደርሳለሁ እላለሁ። የእኔና የልጄ account ተፈትሾ ለዛም የእንግሊዝ መንግስት ደግሞ ፈታሽ ሆኖ እያጣራው ነው ብሎ አስመስሎ የቀረበ ነገር የእንግሊዝ መንግስት የሚፈትሸው የለም። የእንግሊዝ መንግስት ይሁን ሌላ መንግስት የመለስና መለስ ቤተሰቦች penny እንደሌለን account ውጫችን ይታወቃል።
በሙስና የጠፋ ነገር ካለ ሊኖር ይችላል፣ አላቅም። እኔን በተመለከተ ዋናው ችግር እሷ አይደለም፣ ብክነቱና መዘግየቱ ነበር ዋናው የጎዳን እና ብዙ ገንዘብ እንትን ያለ የህዝቡ ምኞትና የሚጠበቀው የነበረ ነገርም ሳይሳካ አይቀርም። መንግስትንም ያስወቀሰና ሁላችንንም ሊያስወቅስ የሚገባ በመዘግየታችን የአመራር ችግር ነው። እዚህ ላይ አንድም ከሙስና ጋር የተያያዘ ነገር እኔን የሚመለከት ነገር የለም በዚህ ጉዳይ። ከዛ በፊት የነበረ ታሪኬም የሚታወቅ ነው። የንግድ ባንክ ቦርድ ሆኜ ሰርቻለሁ። አባል ቦርድ ሆኜ ሰርቻለሁ 10 ዓመት። አንድ ነገር በዚህ ጉዳይ ስሜት ተነስቶ አያውቅም። ፌዴራል ጉዳይ ሆኜ ሰርቻለሁ። ትግራይ ሰርቻለሁ። ጠቅላይ ሚኒስትር ጽሕፈት ቤት አማካሪ ሆኜ ሰርቻለሁ። በዚህ ጉዳይ ስሜት ታዳጊ ክልሎች ጋር ሰርቻለሁ። በዚህ ጉዳይ ተነስቶ የሚያታወቅ ነገር የለም። ሁለተኛ ምንድን ነው ይሄ የሚወራው ወሬ በመዘግየቱ ባከነ፣ የህዝብና የመንግስት እቅድ ተሰናከለ በሚል ነው መወቀስ ያለብን እንጂ እንደ መንግስትም እንደ ግላችንም ኃላፊነት የነበረን ሰዎች በየግል ደግሞ ተጣርቶ በማስረጃ ነው ካለ ይምጣ የሚባል መባል ያለበት። የሆነ ሰው ይህን ያህል ሚሊዮን አለው አባይ፣ ይህን ያህል እንትን አለው እገሌ እየተባለ ይጻፋል በኢንተርኔት። አሁን እኔም ልጽፍ እችላለሁ በዚህ መንገድ እገሌ እንዲህ አለው ምንድን ነው መባል ያለበት? አንደኛ የትኛው ባንክ ጋ ነው ያለው? እስኪ አምጣ። ምን ሂሳብ ቁጥር ነው ያለው? የእኛ ብሔራዊ ባንክ፣ የእኛ ንግድ ባንክ ያጣሩ። ከመቶ ምናምን አገር ያሉ ባንኮች ጋር ግንኙነት አላቸው። የፈለጉትን መረጃ ማግኘት ይችላሉ። ከማንም ሀገር ውጭ ሀገር፣ ከማንም የውጭ ሀገር ባንክ እስኪ ይምጣ። ይሄ በየጊዜው ከነ አላሙዲ ጋር ከነ ምን ጋር የሚያስቀምጡን ያሉ ስንት የናጠጡ ባለሀብቶች እዚህ ሀገር እያሉ የራሴ መኖሪያ ቤት የሌለኝ፣ የራሴ ትንሽ የግል መኪና እንኳን የሌለኝ፣ ልጆቼና ቤተሰቤን እንኳን በሚገባ መቻችን ኖሮ ማኖር ማልችል ሰው በቢሊዮነር በሚሊዮነር ስማችን ሲነሳ ይውላል።
እንዳለ ግን ዛሬ ተጫወታችሁብኝ፣ ቻላችሁብኝ። እስከ 3 ወር አጠራቅማለሁ እኔ እና ከ3 ወር በኋላ የሚከፈለውን ደግሞ ከፍላለሁ። የሁለታችን ቅድም እንዳልኩት ብዙ እንትን የለንም። ብዙ ጊዜ እንደዛ ነው እንትን የምናደርገው። አንዷ ልጄ የተማረችው ትልቋ ሳንፎርድ ነበር። ሳንፎርድ መጀመሪያ ስድስተኛ ስትደርስ SAT exam ዋ በጣም ጥሩ result አመጣች። ከዛ በኋላ scholar አግኝታ ነበር እንግሊዝ ሀገር የሴቶች ኮሌጅ ማለት boarding school ትገባ። በዛ እድሜዋ አልክም ስላልኩኝ እኔ ያንን shift አድርጉልኝ ወደዚህ እንዲያግዘኝ አልኳቸው። ሳንፎርድ እዛ shift ተደረገልኝ። እዛው በ scholarship ዋ ተምራ ጨረሰች። አሁን ዘንድሮ ትጨርሳለች። ሁለቱን ሊሴን ያስተማርኩት ቅድም ባስተማርኩት ነው አይደለም እና እኛ ሁለታችን ሌላው ይችላል። አሁን አንደኛውን ወደዛ shift አድርጌያለሁ እንደገና። እንደዚህ ነው የምናገጣጥመው። በግልጽ በምትሰጠን በማንኛውም ሰዓት ተቆጥራ ልትጣራ በምትችል ፍራንክ ነው የምንኖረው። እኔ በጣም ብዙ ጊዜ ኪሴ ላይ ብር ኑሮኝ አያውቅም። ካገኘው ያገኘሁትን ሰው ነው የምሰጠው። ጎዳና ላይ አንድ 11 ልጆች አሉኝ አዲስ አበባ ላይ እንኳን ቦሌ መንገድ ብቻ ላይ። መጀመሪያ ራሴ ነበር ማግዛቸው ልጆች ማለት ናቸው። እና ብዙም ገንዘብ የመያዝ ባህልም የለኝም፣ አልለመድኩም። እስካሁን 5 ሳንቲም በተፈለገው መንገድ ሊጣራ ይችላል። I think ዓለም ያቀናል። ለነገሩ አሜሪካን ብትጠይቁ ያውቃል። ማንኛውም መረጃ ያለው አገር ያውቃል። ከሀገር መሪዎች የመጨረሻ ድሀ የምንባለው እኛ ነን፣ ድህነት ተብሎ የሚጠራ ከሆነ። እኔ አንድ ቀን ስዊድን እንደዛ አሉኝ ሰዎች እና የመጨረሻ ድሀ ትባላላችኋል። አይደለሁም፣ እኔ ድሀ አይደለሁም፣ መለስም ድሀ አይደለም። ብንፈልግ እኛ ገንዘብ የኢትዮጵያን ሕዝብ ገንዘብ አይደለም የምንሰርቀው። እኔ ብፈልግ ገንዘብ መለስን ከዛ ስራ ነው ማስለቅቀው። ምክንያቱም የመለስ ጭንቅላት ለእኔ ለቤት መግዣ ይበቃል። የመለስ ጭንቅላት ለልጆች በሚገባ ለማስተማር ይበቃል። የትኛውም ቦታ ላይ የትኛውም የ labor market ውስጥ ገብቶ ተሽጦ ሊመጣ የሚችል ጭንቅላት አለው። ስለዚህ አልሳሳም ለገንዘብ።